ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወንድሞች፣ እህቶች፣ አባቶች፣ እናቶች፣ መላው በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን። ይገርማችሁ ዛሬም ያው ዩቲዩብ ላይ ነው የሀገሬን ጉዳይ የማየው ብያችኋለሁና መምህር ምህረተአብ አሰፋ የሚያስተምረውን ትምህርተ ወንጌል ብቻ ሳይሆን ቀደም ሲል ዛሬ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተቃጣው የቃላት ጦርነት አስመልክቶ ነው የምናገረው። ይሄ ነገር መምህር ምህረተአብ አሰፋ በግልጽ ባይናገረውም እኔ ውጭ ሀገር ነው ያለሁት፣ ዴሞክራሲ በሰፊው ያለበት ሀገር ነው ያለሁት። እንኳንስ ኢትዮጵያ ውስጥ ያለውን ያለሁበትንም ሀገር የመተቸት የመናገር የነጻነት መብት ያለበት ቦታ ነው ያለሁት። የቀረችኝን እንደ ህይወት እንደ ሸክላ ናት፣ አንድ ቀን ትሰበራለች ይባላል እና ከመሰበሯ በፊት ግን ለቀጣይ ትውልድ እውነትን ተናግሮ ማደር ይበጃል። ብዙዎች ዘላለም ይኖሩ ይመስል በፍርሃት ይንቀጠቀጣሉ። ውጭ ሀገር ያሉ ሰዎች ገና እኖራለሁ ብሎ የሚያስባል። አዎ እንግዲህ እድሜ የሚሰጠው እግዚአብሔር ነው። ግን እውነትን ተናግሮ ማለፍ ግድ ይላል። ምክንያቱም የሰው ልጆች እንደመሆናችን መጠን እድሜ መቼ እንደሆነ መቼ እንደሚጠናቀቅ አናውቀውም። በወጣትነት የተቀጨ አለ፣ እድሜ ጠግቦ የሞተ አለ። ብዙ አይነት ነው እንግዲህ ማህበረሰቡ። የመምህር ምህረተአብ አሰፋ ዛሬ በጣም የሳበኝ ነገር በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተቃጣ ያለው ጦርነት፣ በተለይ በስመ ፕሮቴስታንት የሚባለው ሃይማኖት። ስለዚህ ሃይማኖት በውስጡ የሚዳክሩ ሰዎች including pastors ነን እያሉ ስብከት የሚሰጡት ታሪኩን አያውቁትም። ከየት እንደመጣ፣ መቼ እንደተፈበረከ፣ ለምን እንደሆነ አያውቁትም። በተለይም ባርነትና ነጻነት የሚባለውን ቃል እንዴት መጣ፣ ቅኝ አገዛዝ እንዴት መጣ የሚለውን ነገር አያውቁትም። ቢያውቁት ኖሮ ነቃ ይሉ ነበር። ሆዳቸውን ነው የሚያስቡት። ምክንያቱም ፓስተር ከተባለ በምላሱ ብር ያገኝበታል። They don't care about ኢትዮጵያ ፈረሰች አልፈረሰች። ማስረጃው ስላለኝ ነው ጎበዝም እያለ የምናገረው። ከታሪክ አንጻር ከተማርነው አኳያ የተማርኩትን ያነበብኩትን እናገራለሁ በድፍረት። ለምን ብትሉኝ ቅኝ አገዛዝ እንዴት ገባ ብላችሁ አስቡት። ወደ አፍሪካ አፄ ኃይለ ሥላሴ ሀገራቸውን ትተው እንግዲህ በስደት ዓለም በተለያዩ መልኮች ወደ አውሮፓ ተመላልሰዋል። ቅኝ አገዛዝ እንዴት እንደገባ በደንብ አውቀውታል። ግን እርሳቸውም ቢሆኑ ያው ከፊውዳሉ አገዛዛቸው ባለመላቀቃቸው ነው ስልጣናቸውንም ልጆቻቸውንም እንዲያጡ ልጆቻቸውን ጭምር ነው እንዲበተኑ ያደረጉት። ያው constitution ኑን መቀየር ሲገባቸው እንደ አጼ ምኒልክ ቢሆኑ ኖሮ፣ አጼ ምኒልክ እኮ ታሪካቸው ከኢትዮጵያ kingdom በጣም flexible ናቸው። በቃ democrat monarch ናቸው። እኔ ታሪካቸው በጣም ይስበኛል። ለምን እስቲ አንዴ እንደው ካነበብኩትም ወይም ከተገነዘብኩት የሚሰማኝ ነገር አለ ልናገር። በተለይም ይሄ ፕሮቴስታንት የሚባለው ሃይማኖት ኢትዮጵያ ውስጥ እንዴት ገባ? ቀደም ብሎ ቅኝ ገዢዎች ወደ አፍሪካ መሬት ለመቀራመት ሲመጡ በጣም በስለላ የሰለጠነ ወታደር፣ በተለይም በደንብ ማደንዘዝ የሚችለው የመጽሐፍ ቅዱስ ስላችሁ መጽሐፍ ቅዱስ እውነተኛው translation ከተነገረ መንፈሳዊ ቃል ነው፣ የእግዚአብሔር ቃል ነው። ሰዎች እርስ በርስ ተፈቃቅረው ሊኖሩበት ይችላሉ። ነገር ግን ቅኝ ገዢዎች የአውሮፓውያን ወደ አፍሪካ ሲመጡ ምንድን ነው ያደረጉት?
ማደንዘዣ ነው ያደረጉት፣ የስነ ልቡና ማደንዘዣ። ብዙዎች አሁን ይሄን ነገር የሚገነዘቡ አይመስለኝም። እያንዳንዱን የመጽሐፍ ቅዱስ ቃል verse ብታዩት ታማኝ የሆነ ትርጉም አለው። ግን ወደ ፈለጋችሁ ተርጉማችሁ ደግሞ የሰዎችን ጭንቅላት ማሽከርከር ይቻላል። ይሄንን እስቲ ፕሮቴስታንት በሚባለው ሃይማኖት ውስጥ ያሉ የአፍሪካ ማንኛውም እዩ፣ ሳር ያስበላ አለ፣ ሳር ያስጋጠ ፕሮቴስታንት አለ፣ የሴቶችን ጡት ይዞ ጸሎት ላርግልሽ የሚል አለ። ከዛ ውጭ ያለውን መናገር ባልችልም ብዙ ነገሮች አሉ። በአንድ ወቅት የዚምባብዌው መሪ ሙጋቤ እውነተኛ ህሙማን ያሉት ሆስፒታል ነው፣ ፓስተሮች ለምንድን ነው ደህና እንትን ያለውን ደህና ጤና ያለውን ሰው ታሟልና አድኘዋለሁ ብለው ፕሮፓጋንዳ የሚሰሩት ብለዋል። መልካም ወጣት የሚል ርዕስ ይዞ የሚንቀሳቀስ አንድ የደቡብ ሰው አለ። ይህ ግለሰብ ጥሩ ምላስ አለው፣ በጣም ይናገራል። ሲናገር አማርኛ አውቶማቲክ ነው። ይህንን በተለይ በዚህ ወያኔ በተለያየ በዘር ጥላቻና በዘር ፖለቲካ ያደነዘዘውን ትውልድ እንደፈለጋቸው ሲያሽከረክረው አያለሁ። ወደ ሱስና ወደ ተለያዩ በችግር ምክንያት ብዙ የሚሰቃዩ ወጣቶችን ለመልካም ወጣት እኔ ሱስ ውስጥ እኮ የሚገባው ደህና ወላጅ እኮ ሲያጣ ነው። ወጣት ወደ ሱስና ወደ አልተፈለጉ ነገሮች የሚገባበት ምክንያት ወላጆች የማሳደጊያ ኢኮኖሚ አቅም ሳይኖራቸው ልጅ ይወልዳሉ። እንግዲህ ይሄ ባልተማረው ማህበረሰብ ውስጥ የሚደረገው ትልቁ ባልተማረው ብቻ አይደለም፣ ቀለም በቆጠረውም ቢሆን እንደው ወደፊት ልጅ ብወልድ ማሳደጊያው ኢኮኖሚው ገንዘቡ አለኝ ብሎ የሚያስብ ህብረተሰብ ኢትዮጵያ ውስጥ መፍጠር አልተቻለም። ይሄ ነገር ላይ ነው ሚዲያዎች ራሳቸው እኮ መንገድ ላይ አራት ሴት የወለደችን ሴት አበረታተው እነሱ የልጅ መወለዱን ያዩት እንጂ የ birth control ወይም ደግሞ ራሳቸውን birth control በክርስትናው እምነት አይፈቀድም። በማንኛውም ሃይማኖት ቢፈቀድ አይመስለኝም። ግን የማሳደጊያው አቅም አለኝ ወይ? እንዴ ራሱ እኮ ልጅ ወልዶ ማሳደግ አለመቻልና ልጅን መጣል ማለት ኃጢአት እኮ ነው። ቤተክርስቲያን ወልደው ቤተክርስቲያን ደጃፍ የሚጥሉ አሉ። እንደ መልካም ነገር በሚዲያ ቀርበው ይነገራል። መወገዝ ያለበት ጉዳይ ነው። ማሳደግ አቅሙ ሳይኖርህ ሳይኖርሽ እባካችሁ ልጅ የወለዳችሁ አታስርቡ፣ አታስጥሉም። ጥሩ ትምህርት ነው። መልካም ወጣት በሚል ርዕስ ደግሞ እነዚህ እንደምንም በቃ እንደው እናታቸው በምንም በምንም አሳድገው በትምህርትም ሳይበለጽጉ ምንም ሳይሉ ያደጉትን ደግሞ የሚቀልብ አደገኛ ጸረ ኦርቶዶክስ ተዋህዶ ቤተክርስቲያን ግለሰብ አለ። በተለይ መልካም ወጣት ብሎ የሚሰብክ ግለሰብ። መልካም ወጣት እኮ በኢትዮጵያ ውስጥ የታየው ዛሬ አይደለም። የተበላሸ ወጣት ለመፍጠር ከውጭ ሀገር ከአውሮፓውያን ወደ ኢትዮጵያ ውስጥ አይደለም ወደ አፍሪካን ወደ ሌሎቹ እነዚህ ቅኝ የተገዙት ሀገራት ሃይማኖት የላቸው በዛን ዘመን። አፍሪካ እንግዲህ ከኢትዮጵያ በስተቀር ሌላው ምናልባት ግብጾች የተወሰነ ያህል በምክንያቱም በመጽሐፍ ቅዱስ የተጠቀሰ ነገር አላቸው። ግን እንደ ኢትዮጵያ ነገስታቶች እኮ ጠንካሮች ናቸው። ምክንያቱም የወንጌል ትምህርቱ በጣም የጠበቀ ነው። ክርስትና ወደ ኢትዮጵያ ከመግባቱ በፊት የኢትዮጵያ ሕዝብ የጂዊሽ ሃይማኖት ተከታይ ነበር። እንግዲህ ብሉይ ኪዳን ምስክር ነው። እኔ አይደለሁም፣ መምህራን ሲያስተምሩንም ብቻ ሳይሆን መጽሐፍ ቅዱስ ላይ ለመጀመሪያ ክርስትና ወደ ኢትዮጵያ ውስጥ የገባው በአንድ በንግስት ህንደኬ የሐዋርያት ሥራ ምዕራፍ 8 ላይ ነው ያነበብኩት። መምህራንም ይነግሩናል ብዙ ጊዜ። በዛን ዘመን ለመጀመሪያ ጊዜ ክርስትናን ወደ ኢትዮጵያ ያመጣው ሰው የንግስት ህንደኬ ጃንደረባ። እንግዲህ ጃንደረባ ማለት እንዳሁኑ የገንዘብ ሚኒስትር እንደማለት ነው። ሌላም ትርጉም አለው። እና ጃንደረባው ዝም ብሎ እዛ ሄዶ የክርስትናን የአዲስ ኪዳን ሲያነብ ምንም አልተረዳውም። ክርስቶስ ግን በመንፈስ ሐዋርያው ፊልጶስን እንደላከለት እዛ መጽሐፍ ቅዱስ ላይ ተጽፏል። አስተማረው። ለመጀመሪያ ጊዜ ክርስትና ገባ ኢትዮጵያ ውስጥ በዛ በጃንደረባ። እንግዲህ ስንት ሺህ ዓመታት እንደሆን ራሳችሁ ይታያችሁ። ክርስቶስ በተወለደ በተወሰኑ ዓመታት ውስጥ ማለት ነው ኢትዮጵያ ውስጥ ገባ። ከዛ በፊት ግን ኢትዮጵያውያን የጂዊሽ ሃይማኖት ወይም የአይሁድ ሃይማኖት ተከታዮች ነበሩ። ማስረጃው አሁንም በቤተክርስቲያናችን ውስጥ የካህናቱ አለባበስ በዛን ጊዜ በብሉይ ኪዳን ዘመን የነበረው አለባበስ ነው። ጥምጣሙ፣ ዩኒፎርሙ፣ የቤተክርስቲያን ስርዓቱ። ነገር ግን ክርስቶስን ተቀብላለች ኢትዮጵያ በተዋህዶ ኦርቶዶክስ። ለዛም ነው እኮ እንደ ፕሮቴስታንቱ ኢየሱስ ጌታ ነው አይሉ ሲያስተምሩን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብለው ነው የሚያስተምሩን መምህራኖቻችን። እንግዲህ እንደ አንድ ተራ የተዋህዶ ክርስቲያን መናገር ስላለብኝ ነው። መልካም ወጣት እየተባለ እንግዲህ ተመልከቱ ወገኖች፣ በዚህ በዘር ፖለቲካ ወያኔ ያደነዘዘውን ትውልድ ሌላ አደንዛዥ እጽ አመጡበት። እጽ ማለት ያው plant ወይም ተክል ነው አይደለ? የመንፈሳዊ እጽ ነው ያመጡበት። የመንፈሳዊ ስል እርኩስ መንፈሳዊ ነው። አዎ ከሱስ መላቀቅ የሚፈልግ ወጣት አለ። ተዋህዶ ቤተክርስቲያን ሱስ አትሰብክም። አልኮሆል ጠጡ ብላ አታስተምርም። ነገር ግን በሰውነታችን በድክመታችን እንወድቃለን። አሁን ራሳቸውን ንጹህ አድርገው ከአልኮል ነፃ እናደርጋለን የሚሉት እንደው ከሌላ ሱስ ነፃ ናቸው። የአልኮሉም የምኑም ነገር በገሃድ ባይታይባቸውም በመድረክ ላይ በሚሰብኩበት ንግግራቸው በጣም ብዙ አጸያፊ ቃላቶችን ይጠቀማሉ። እነዚህ የፕሮቴስታንት ሰባኪዎች ድንግል ማርያምን ሲያቀሉ ታያላችሁ። ብዙ ነገር መላእክትን ሲያቀሉ ትሰማላችሁ። ብዙ ነገር አለ። ግን ንቃተ ሕሊናው ያልዳበረውን ወጣት እያበለሻሹት ነው። ለዛ እኮ ነው መሰረታዊው የእምነታችን የተዋህዶ ክርስትናን ትምህርት በሰንበት ትምህርት ቤት በደንብ ካልተማርን ወደ ሌላ ሃይማኖት የምንሳብበት ነገር ሊኖር ይችላል። ግን ጠንካራ መሆን ያለብን ራሳችንን፣ መምህራኖቻችን የሚነግሩንን መስማት ነው እንጂ በኃጢአተኛ ማህበረሰብ ስላችሁ በማህበረሰብ ውስጥ ኃጢአተኛ ወይ ኃጢአተኛ ሲባል እንግዲህ ቃሉ በጣም ከባድ ነው አይደል? ጥፋትን የሚሰብኩ ግለሰቦች አሉ፣ እንደ መልካም መስሎ ማለት ነው። ኢትዮጵያ ውስጥ መልካም ወጣት የታየው በማን ነው? መቼ ነው? ኢትዮጵያ ውስጥ መልካም ወጣቶች የታዩት ኢትዮጵያ እንዳትደፈር በጦር ግንባር ሕይወታቸውን የሰጡ። ለምሳሌ የአድዋን ዘመቻ እንውሰድ። አጼ ምኒልክ መልካም ወጣቶችን ፈጥረው፣ ወጣቶች ናቸው እኮ ተዋግተው ኢትዮጵያን፣ አሁን እኛ አንቱ ብለን እንጥራቸው እንጂ በዛን ዘመን ወጣቶች የነበሩ መልካም ወጣቶች ናቸው። ንጉስ ዳዊት መልካም ወጣት ነበር። እንግዲህ መልካም ወጣት ስለነበረ እስራኤል በፍልስጤም እንዳትመታ በጦርነት ዘምቶ ልበ አምላክ ነው እንደውም ተብሎ የሚነገረው። በጦር ሜዳ ጠላቶቹን ገድሏል። በተለይ ዋናው የፍልስጤሙን ትልቁ ግዙፉን ጀግና ጎልያድን በወንጭፍ የጣለው ንጉስ ዳዊት ነው። እና መግደል ኃጢአት ነው የሚል ስብከት ይሰብኩ ነበር። እኔ ያስታውሳለሁ በደርግ የኢትዮጵያ መንግስት ዘመን፣ ለዛም ነው የታገደው። በዛን ዘመን መግደል አዎ ኃጢአት ነው፣ ግን ሊገልህ የመጣውን ጠላት የግድ መቋቋም አለብህ። እነ ንጉስ ዳዊት መዝሙረ ዳዊት ላይ እኮ ጠላቶቼን በእጄ ላይ ስለጣልካቸው ብለው ለክርስቶስ ለእግዚአብሔር ምስጋና አቅርበዋል። መዝሙረ ዳዊት ላይ ስለተዋጋው ጦርነት ሁሉ ይገልጻል ንጉስ ዳዊት። መግደል ኃጢአት ነው፣ ሊገልህ የመጣውን ግን ዝም ብለህ አታልፈው። ሀገርህን ድንበርን የሚያፈርስ የተረገመ ይሁን ይላል መጽሐፈ ምሳሌ ላይ የማላስታውሰው ቁጥር ላይ። ድንበርህን ሊያፈርስ የመጣውን ጠላት እንዴት ዝም ትለዋለህ? እና መልካም ወጣቶችን አጼ ምኒልክ ዝመቱ ብለው ኢትዮጵያን አድነዋል። በሌሎች አፍሪካኖች ደግሞ ጎራ ስታዩት እንግዲህ አውሮፓውያኖች እኮ ወደ አፍሪካ የሚልኳቸው ግለሰቦች በወታደርነት በጣም የሰለጠኑ ሲገቡ መጽሐፍ ቅዱስ ይዘው ነው የሚገቡት። ማደንዘዣው አንዱ እሱ ነው። እስቲ እዩዋቸው አሁን በዚህ በፕሮቴስታንት እምነት ውስጥ ያሉ ወጣቶችንና በኦርቶዶክስ ተዋህዶ ቤተክርስቲያን ምዕመን የተማሩትን ወይም በዚህ በሁለቱ ሃይማኖቶች ውስጥ ያሉ ግለሰቦች ብታዩ ስለ ሀገር ጉዳይ፣ ስለ አንድነት የሚጨነቁት በተዋህዶ ክርስትና እምነት ውስጥ ያሉ ብቻ ናቸው። ምናልባት አንዳንድ ግለሰቦች ግር ሊላችሁ ይችል ይሆናል። አጼ ምኒልክ ከእሳቸው በፊት የነበሩ ነገስታት ብዙ ጊዜ አውሮፓውያኖች ሚሽነሪ ወደ ኢትዮጵያ ልከው ነበር። እንግዲህ the word missionary ማለት አንድን በቃ የተዘጋጀ ለዛ ጉዳይ የሚደረግ የወታደራዊም ይሁን የመንፈሳዊ ዘመቻ ሊኖር ይችላል። ሚሽነሪ ተብሎ ይመጡ የነበሩት ወደ አፍሪካ ስማቸው ለ holy missionary አልነበረም። መሬት ለመቀራመት ነው። በቃ ያለውን እዛ ያለውን ህዝብ ባሪያ አድርጎ መሬቱን በቅኝ አገዛዝ እያስገዙ ሀብቱን ወደ አውሮፓ ማሸሽ ነው የቅኝ ግዛት ዓላማው ሲደረግም የነበረ ነው። ብዙ ተዘርፏል ከአፍሪካውያን። ተዋህዶ ቤተክርስቲያን ግን በዛን ጊዜ የነበሩት ነገስታት ሲመጡ ያው information ሲደርሳቸው አይ እኛ ራሳችን የራሳችን ካህን የራሳችን ሃይማኖት ወንጌሉ መማር ከፈለጋችሁ እኛ እናስተምራችኋለን እያሉ ነው የመለሷቸው። አልተቀበሉ። ነገር ግን አጼ ምኒልክ ለሀገራቸው ስልጣኔ ምክንያት አውሮፓ ውስጥ ያለው ነገር ሁሉ እንዲመጣላቸው ስለሚፈልጉ በጣም ሲያስቸግሯቸው በደቡብ ኢትዮጵያ በኩል ያለው ማህበረሰብ ሃይማኖት አልነበረውም አብዛኛው። ግን ሁሉም አይደለም። ለምሳሌ ስለ አቡነ ተክለ ሃይማኖት ሲነገር እነዚህ ፕሮቴስታንት ፓስተሮች ሲያሾፉባቸው አንድ ቪዲዮ ላይ አይቻለሁ። አቡነ ተክለ ሃይማኖትን የአንድ እግራቸው መቆረጥ እነሱ እየቀለዱባቸው ነው። ብቻ እግዚአብሔር የስራቸውን ይስጣቸው። እነዚህ የቀለዱባቸውን አቡነ ተክለ ሃይማኖት ከጋሞ ጎፋ ድረስ እኮ ሰብከዋል በታሪክ። ይሄ እንግዲህ የአቡነ ጎርጎሪዮስ ቀደም ብሎ በደርግ ጊዜ የነበሩ ጳጳስ የማህበረ ቅዱሳኑ በአንደበታቸው አስተምረዋል። ሌሎችም ሌሎችም እና መልካም ወጣት እየተባለ ማወናበድ እንደው የአዲስ አበባ ልጅ እንኳን እንደው ነቃ ያለው ሁሉ እኮ ለሆዱ አልጫ ምግብ ተዘጋጅቷል ለጾመኞች፣ እኛ ክር አንበጥስም ምናምን ይላሉ። ግን ዛሬ መምህር ምህረተአብ አሰፋ የገለጸው ቪዲዮ ላይ በስመ አብ በጣም እኔ እየተመሰጥኩ ነው ያዳመጥኩት። ለእያንዳንዱ መልስ ሰጥቶታል። ዮናታን የሚባል አደገኛ አወናባጅ ምላሰኛ አለ። አደገኛ ወጣቱን አንደኛ ነገር ከእነ አብይ ድጋፍ አለው። እና አብይ እኮ ኢትዮጵያ ላይ ብዙ ሰዎች ስለ ሀገር ሉዓላዊነቱ ብቻ ይመስላቸዋል። ዋናው ወጣቱ እየተጠቃ ያለው በመንፈሳዊ ጦርነት ነው። የጴንጤ እምነት ተከታዮች እንደልባቸው እንዲሆኑ አድርገዋል። ተዋህዶ ቤተክርስቲያን ደግሞ በጣም እየተጨቆነች ነው። ነጻነት ለኢትዮጵያ ሕዝብ የሰጠች እንግዲህ ያኔ ሀገር ልትወረር ስትል ስትወረርም እንግዲህ የአፄ ምኒልክን ቃል እኔ ደግሜ አልነግራችሁም ምን አይነት ጥሪ እንዳደረጉላቸው። መልካም ወጣቶች በዛን ዘመን የነበሩ ወጣቶች ግን ተሰባስበው ኢትዮጵያን አድነዋል። ዛሬ ኢትዮጵያ ሀገሬ መመኪያዬ ብለን እንደ ልባችን የምንናገርባት፣ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ እናውለበልባት በተለያየ መከል ይሄ አሁን አንዱ ይሄ የፕሮቴስታንት የኦርቶዶክስ ተዋህዶ ላይ የፈጠረው ጦርነት እያለ at the same time የውጭው ዓለም ደግሞ ሌላ ትኩረት እያደረገ ነው።
በዛ ላይ የዘረኝነት ወከባ አለ። እነዚህ ሁሉ እያሉ ትኩረት በሙሉ የሃይማኖት ሰበካ ላይ ሆኗል። እና መልካም ወጣት ዮናታን አይደለም ለመልካም ወጣት የተዋህዶ ቤተክርስቲያናት መምህራን አሉ እኮ በየትምህርተ ወንጌሉ ከሰዓት በኋላ ትምህርት ይሰጣሉ። እኛ አልጫ ወጥ አዘጋጅተናል፣ ገንዘብ አዘጋጅተናል ብሎ የሚጠራህን ሀገርህን በቁምህ የምትሸጥ ወጣት ጥንቃቄ ማድረግ ይበጃል እንጂ ዝም ብሎ አጋንንት የሚያስጮህባቸው ራሳቸው የአጋንንት መንፈስ ያለባቸው እኛ መምህራንን የሚሉት ጋር ሄዳችሁ ራሳችሁን ማርከስና የተዋህዶ ክርስቲያን ምዕመናን ማሳዘን አይጠበቅባችሁም። እዛ ቦታ ላይ ልትደርሱ አይገባም በፍጹም። እኛ ለማወቅ ብለን ሙሉ ወንጌል ሰፈራችን ብዙም የማይርቅበት ቦታ ሄደን ስንገባ ግን የገባነው ለምንድን ነው? የጥያቄና መልስ ፕሮግራም ይኖራል በሚል መስሎን አንድ ቀን ገብቻለሁ። እኔ አንድ ቀን ብቻ ነው፣ ሁለት ቀን። አንዴ አንዱ ፓስተር ነኝ ባይ ገብርኤልን እንወዳለን የምትሉ እስቲ እጃችሁን አውጡ አለ። እንዴ እጃችን እንደ ጉድ ነው የተወነጨፈው። እኛ ደግሞ ለጥያቄ መልስ ለጥያቄ የሆነች opportunity ይሰጣል ብለን ጠብቀን ነበር። No፣ ዝም ነው ያለው። ከዛ በኋላ ጥለን የወጣ ነው ከግቢ ውስጥ። እና በጣም ነው ማዝነው። ይሄ ዮናታን የሚባል አደገኛ አወናባጅ ምላሱን አትዩ፣ ገብሩ አደገኛ ሰው ነው። የውጭ ሃይማኖት በመስበክ ኢትዮጵያ እንድትፈራርስ አንፈልግም። ያለው የዘረኝነት ፖሊሲ የህወሓት ጥሎብን የሄደው ህግ አራዊት አለ። እሱን ነው እኛ አሁን እሱ ላይ ነው ትኩረት መስጠት ያለበት ወጣቱ። መልካም ወጣቶች በሙሉ አሁን መታገል ያለባችሁ ለእናንተም ይሁን ለወደፊት ትውልድም አደገኛ የሆነው ነገር አሁንም በነ አብይ ቢሮ ውስጥ ያለው ህግ አራዊቱ እነሱ ህገ መንግስት ይሉታል። እዚህ ላይ ነው፣ እዛ ላይ ነው ትኩረት መስጠት ያለባችሁ። መልካም ወጣቶችን ነው እንግዲህ መልካም ወጣቶች ስለ ሀገራችሁ እንግዲህ ትንሽ hint ሰጥቻለሁ። እኔ የሚሰማኝ ተናግሬያለሁ። ኢትዮጵያን ማዳን የሚቻለው የአማራ ክልል የጉራጌ ክልል ይሰጠን ከኔ ክልል ይሰጠን በሚል አይደለም። ራስህንም ሆነ ሀገርህን የምታድነው በኢትዮጵያዊነት ስትደራጅ ብቻ ነው። በኢትዮጵያዊነት ከተደራጀህ ታሸንፋለህ። በዘር ፖለቲካ፣ በሃይማኖት ሰበካ፣ በነዚህ በነ ዮናታን እኮ ከመንግስት ነው የሚሰጣቸው ኦፕሬሽኑ፣ ዘመቻ ጦርነት ላይ ናቸው። የወሬ የመንፈሳዊ ጦርነት እንግዲህ እኔ ከኔ በላይ መምህሩ በደንብ አስተምሯል። እንዳየነው እንደሰማነው ብትሰሙት በደንብ ፌስቡክ account ላይ ገልጬዋለሁ። አመሰግናለሁ። ኢትዮጵያ ለዘላለም ትኑርልን። አሜን። ኢትዮጵያ መልካም ወጣቶች በነ ምኒልክ ዘመነ መንግስት የነበረው አይነት በነ ፕሬዚዳንት መንግስቱ ዘመን የነበረው ኢትዮጵያ በሶማሊያ ስትወረር ያዳነ አይነት ወጣት መልካም ወጣት ይፈጠር ዘንድ እግዚአብሔር አዲስ ትውልድ ይስጠን። በቃ እኔ የምለው ይሄንን ነው። ኢትዮጵያ ዘላለም ትኑርልን። አሜን።